አይበለውና ልጆ እየተጫወተ ድንገት የፈላ ውሃ ሰውነቱ ላይ ቢፈስ ምን ያደርጋሉ? ህጻናት ላይ በጣም ብዙ አደጋዎች አሁን አሁን እየተከሰቱ ነው። ለምሳሌ የመታነቅ አደጋ ሊሆን ይችላል፣ ከዚህ ሰርቼላችኋለሁ። መውደቅ ሊሆን ይችላል ከአልጋ ላይ ወይም ከሌላ ነገር ላይ፣ ወይም ደግሞ አላስፈላጊ መድኃኒቶችን መጠጣት ሊሆን ይችላል። እነዚህ በሙሉ environmental hazards ወይም አደጋዎች ናቸው፣ ለህፃናት እንደ አደጋ የሚቆጠሩ ነገሮች። ስለዚህ አይበለውና ልጆ ይህ አደጋ ቢያጋጥመው እርስዎ ይህን ነገር ለመርዳት ምን ያህል ready ኖት? First aid የምንለው ነገርስ ምን ያህል ያውቁታል? በእያንዳንዱ ለምሳሌ ልጆ ቢታነቅ ወይም choking episode ቢፈጠር ምን ያደርጋሉ? ይህንን ሌላ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ለማግኘት ከፈለጋችሁ ዋናው ብሩኪድስ የሚለውን ከታች ያለውን ምስል ስትነኩት ቀጥታ ወደ ዋናው ቻናል ይከታል። ከ100 በላይ ቪዲዮዎች አሉ። እዛ ላይ ደግሞ ስለ መታነቅ አደጋ የሰራሁት ቪዲዮ አለ፣ እሱ ማየት ትችላላችሁ። ሌላ ዛሬ ማወራላችሁ ነገር ግን ድንገት የፈላ ውሃ ወይም ሻይ ወይ ቡና ልጆ ላይ ቢገለበጥ ምን ያደርጋሉ የሚሉ ቤት ውስጥ መፍትሄ የሚሆኑ ወደ አምስት point ኦች አሉ። እነዚህ እነግራችኋለሁ። ይህ የብሩኪድስ ዩቲዩብ ቻናላችን እንግዲህ ለእናንተ ለወላጆች በጣም ወሳኝ የሆነ መረጃ እያቀረበ ይገኛል። በሳምንት 3 ቀን ሰኞ፣ ሮብ፣ አርብ ምሳ ሰዓት ሁሌ የሚጠብቁን እየተማሩ like አርጉ፣ subscribe አርጉ፣ እንዲሁም comment ላይ ጥያቄዎቻችንን አስፍሩልን። ለብዙ የሚደርሰው በነገራችን ላይ ይህ ቪዲዮ ለብዙ እንዲደርስ ያስፈልጋልና ለብዙ እንዲደርስ ደግሞ like ማድረግ አለባችሁ፣ subscribe ማድረግ አለባችሁ፣ comment ማድረግ አለባችሁ። አብራችሁን ቆዩ። በዓለም ላይ ህጻናት ላይ ከሚከሰተው የእሳት አደጋ 75%ቱ፣ ያ ማለት ከ100 ህጻናት እሳት አደጋ ካጋጠማቸው ከ100 ህጻናት 75ቱ በፈላ ውሃ ወይም በፈላ ነገር ነው የሚቃጠሉት። ይህ scald burn ይባላል። ይህን የተቃጠለ ነገር ሰውነታቸው ሲቃጠል ራሱን የቻለ first aid treatment ኦች አሉት። እነዚህ መጨረሻ ላይ እነግራችኋለሁ። ከዛ በፊት ግን ህጻናት ለዚህ ነገር እንዳይጋለጡ ቤት ውስጥ ማድረግ ያለብን ከፍተኛ ጥንቃቄ አለ። በተለይ ደግሞ እድሜያቸው ከ1 ዓመት በታች ሲሆን ከ1 ዓመት እስከ 5 ዓመት ጥንቃቄዎቹ ራሱ ይለያያሉ። So በዚህ ቪዲዮ መጀመሪያ ከ1 ዓመት በታች ላሉ ህጻናት፣ ቀጥሎ ደግሞ ከ1 ዓመት እስከ 5 ዓመት ባሉት ምን አይነት ጥንቃቄዎች ማድረግ አለብን የሚለውን እናወራለን። ምክንያቱም ሳይቃጠል በቅጠል የሚባለው ነገሮች ከተፈጠሩ በኋላ ከመሯሯጥ ቀድሞ ማወቅና መከላከል ያስፈልጋል። መጨረሻ ላይ ደግሞ መፍትሄ ያልኳቸው የቤት ውስጥ treatment ኦች አሉ። ከዛ ደግሞ ሆስፒታል መሄድ ያለብን መቼ ነው የሚለውን እነግራችኋለሁ። ስለዚህ ከ1 ዓመት በታች ላሉ ህጻናት ምን አይነት ጥንቃቄ ማድረግ አለብን? የመጀመሪያው ጥንቃቄ ገላውን ስታጥቡ ready የምታደርጉት ውሃ በትክክል ለነሱ ሰውነት የተመቸ ነው ወይስ አይደለም የሚለውን ለማወቅ ክንዳችሁ ላይ ውሃውን አፍስሶ check ማድረግ እንጂ አንስቶ ልጃችሁ ሙቅ ውሃ ውስጥ መክተት ተገቢ አይደለም፣ ሊያቃጥላቸው ይችላል። Ideally የምታጥቡበት የውሃ የ temperature መጠን ከ37 እስከ 38 ዲግሪ ሴንቲግሬድ ቢሆን ይመከራል። ያ ማለት ከሰውነታቸው ሙቀት ጋር እኩል የሆነ ማለት ነው። ሁለተኛ ማድረግ ያለባችሁ ጥንቃቄ ደግሞ ምግብ ሲሰሩ ወይም cook ሲያደርጉ በፍጹም ልጃችሁን ታቅፋችሁ መሆን የለበትም። በተለይ እናቶች ልጃችሁን ታቅፋችሁ cook ስታደርጉ አንዳንድ ጊዜ ተፈናጥሮ ወደ አይናቸው ሊገባ ይችላል። ተፈናጥሮ ደግሞ እጃቸው ላይ ወይም ደግሞ ጎትተው ራሳቸው ላይ ሊደፉ ወይም እግራቸው ላይ ሊደፉባችሁ ይችላል። ስለዚህ ልጃችሁንም በፍጹም ታቅፋችሁ ስራ መስራት ወይንም በተለይ ደግሞ እሳት አካባቢ መንቀሳቀስ የለባችሁ። ወይም አደናቅፏችሁ የሆነ ነገር ተፈጥሮ ልትወድቁ ትችላላችሁ። እነሱም ለአደጋ ሊጋለጡ ይችላሉ። ሶስተኛ አላስፈላጊ የሆኑ የህፃናት መጫወቻዎችን እሳት አካባቢ አለማጫወት። ህፃናት ለምሳሌ baby walker ሊሆን ይችላል። ይሄ ጄሪሎ የምንለው ነገር እሱ ውስጥ እየተጫወቱ ለምሳሌ ቡና የሚፈላ ከሆነ ቀጥታ ወደ እሳቱ ሊሄዱ ይችላሉ። ወይም ቡናውን ሊገለብጡ፣ ሻዩን ሊገለብጡት ይችላሉ። ስለዚህ የህፃናት product ኦችን እሳት ያለበት አካባቢ እየገፉ እንዲሄዱ በፍጹም መፍቀድ የለባችሁም። ስለዚህ ጨዋታቸው cook ከሚደረግበት ቦታ ውጭ። አራተኛ ልጆ በሚጫወትበት አካባቢ የፈላ ውሃ የፈላ ነገር ይዛችሁ አትንቀሳቀሱ። ምክንያቱም ህፃናት በጣም ይሯሯጣሉ። ስለዚህ ለምሳሌ የፈላ ውሃ እንደዚህ ይዛችሁ እየተራመዳችሁ ድንገት እግራችሁ ውስጥ ገብተው ውሃው ሊደፋባችሁ ይችላል፣ ወይም እናንተ ላይ ራሱ ሊደፋ ይችላል። ስለዚህ እነሱ በሚጫወቱበት አካባቢ ወጥ ሊሆን ይችላል፣ ውሃ ሊሆን ይችላል፣ ሻይ ሊሆን ይችላል። በእጃችሁ ይዛችሁ ስትሄዱ በጣም ጥንቃቄ ማድረግ አለባችሁ፣ ወይም እነሱ አካባቢ ባትሄዱ እመክራችኋለሁ። አምስተኛው ጥንቃቄ ደግሞ ህፃናት ይዛችሁ ልጆችን ይዛችሁ ሻይ ወይም ቡና ለመጠጣት አትሞክሩ። ለምን? ያን ነገር ለመጠጣት እነሱም ስለሚፈልጉ፣ ለምሳሌ 4 ወር 5 ወር ልጅ እየጠጣችሁ ካየ ብድግ አድርጎ ይሞክራል፣ ወይም ደግሞ ሊያስደፋችሁ ይችላል። ስለዚህ እጃችሁ ላይ ያዩትን በሙሉ መውሰድ ስለሚፈልጉ እነሱን ታቅፋችሁ አትጠጡ። እነዚህ አምስቱ ጥንቃቄዎች ከ1 ዓመት በታች ላሉ ህፃናት ሲሆን እድሜያቸው ከ1 ዓመት እስከ 5 ዓመት ያሉ ህፃናት እንዴት ነው የምንከላከለው? ወይም ለአደጋ ወይም አደጋው እንዳይደርስ እንዴት አድርገን እንከላከላለን? የመጀመሪያውና ዋነኛው ነገር ህፃናትን ስለ እሳት ማስተማር። ይሄ እፉ ነው፣ ይሄ እፉን ያቃጥላል እያላችሁ እናንተ ላይ የማቃጠል ወይም የህመም ስሜት ፊታችሁ ላይ በአኒሜሽን እየገለጻችሁ even እስከ 1 ዓመት ራሱ መጠበቅ የለባችሁም። ከ9 ወር ጀምሮ የሚያቃጥል ነገርን ማወቅ አለባቸው። So ለምሳሌ የሚሞቅ ነገር እያስነካችሁ፣ በጣም የማያቃጥል ማለት ነው፣ ኩባያ እያስነካችሁ እናንተም እንደሚያቃጥላችሁ act እያደረጋችሁ ማስፈራራት ወይም ማስተማር አለባችሁ። ለምን እንዳይደፍሩት፣ የፈላ ነገር የሚያቃጥል ነገር እንዳለና እዛ አካባቢ መድረስ እንደሌለባቸው ደጋግማችሁ አስተምሯቸው። ያ ነገር ደግሞ አደጋው እንዳይፈጠር እንደ መከላከያ ይሆናል ማለት ነው። ሁለተኛው point ደግሞ ወይም ሁለተኛ መጠንቀቅ ያለብን ነገር ህፃናት በራሳቸው kitchen ውስጥ ገብተው cook እንዲያደርጉ አለመፍቀድ። ህፃናት cook እንዲያደርጉ እውነት ነው መፍቀድ አለብን። ሆኖም ግን በእኛ supervision መሆን አለበት። እንደውም ምግብ ለማይበሉ ህፃናት አንዱ የሚመከረው ነገር ምንድን ነው? ምግብ ስታዘጋጁ እነሱን አሳትፏቸው፣ engage አድርጓቸው። የዛኔ ምግቡን እየወደዱ ይሄዳሉ ይባላል። እንደዛ ስናደርግ ግን አብረን መሆን አለበት። Supervision የተደረገ እንቅስቃሴ እንጂ እናንተ በሌላችሁበት እሳት ውስጥ ሊገቡ ይችላሉ። ሳያውቁት የፈላ ነገር ሊይዙ ይችላሉ። ይህን ጥንቃቄ አድርጉ። ሶስተኛ ጥንቃቄ ከ1 ዓመት እስከ 5 ዓመት ላሉ ህጻናት በፍጹም በፍጹም እናንተ የሌላችሁበት ሻወር ውስጥ እንዲገቡ ባትፈቅዱላቸው መክራቸዋለሁ። ለምን? የፈላና የቀዘቀዘ መክፈቻ ካገኙ ተንጠላጥለውም ወይም ወንበር ደራርበውም ቢሆን ሊከፍቱት ይችላሉ። ያን ከፍተው ለምሳሌ የሞቀ ውሃ ድንገት ሊፈስባቸው ወይም የጋለ ውሃ ሊፈስባቸው ይችላል። ያንን avoid ለማድረግ ሽንት ቤትና kitchen አካባቢ እናንተ ብትኖሩ መልካም ነው። አለበለዚያ በሩ መዝጋት የተሻለ ነው። አራተኛ ጥንቃቄ የሚያቃጥሉ ነገሮችን እጃቸው እንዳይደርስ አድርገው ያስቀምጡ። ለምሳሌ የ kitchen cabinet ላይ ዳር ላይ የፈላ ውሃ ካስቀምጣችሁ ተንጠራርቶ ሊነኩት ይችላሉ። ወይም ደግሞ እጀታ ያለው ነገር የሚጎትቱት ነገር ካገኙ ጎትተው ራሳቸው ላይ ሊደፉ ይችላሉ። ስለዚህ የሚያቃጥል የፈላ ነገር ከሆነ እነሱ እዛ አካባቢ እንዳለ ካወቃችሁ እነሱ እንዳይደርሱበት መግፋትና እጃቸው እንዳይደርስ ማድረግ አለባችሁ ማለት። ስድስተኛ ምግብና ሞቅ ያለ ነገር ሲመገቡ ወይም ሲጠቀሙ በፍጹም እግራቸው ላይ ማስቀመጥ የለባቸው። ምግብም ሲበሉ ጠረጴዛ ላይ እንጂ እግራቸው ላይ አስቀምጠው ባይበሉ ይመከራል። ለምን? ሻይ ለምሳሌ እግራቸው ላይ ለማስቀመጥ ሲሞክሩ ሻዩ ሊደፋ ይችላል፣ ሊያቃጥላቸው ይችላል ወይም እንደዚህ። ስለዚህ ምግብና መጠጥ ምንጊዜም ጠረጴዛ ላይ ማስለመድ። ሰባተኛው ጥንቃቄ ደግሞ stove፣ micro oven እንደዚህ የመሳሰሉት የሚያቃጥሉ ነገሮች ካሉ kitchen ውስጥ ወይም አካባቢ ካሉ እነሱ እንዳይደርሱበት አድርጎ ማስቀመጥ። ለምን? እነዚህ ነገሮች invite ያደርጋሉ፣ መጫወቻ ይመስሏቸዋል፣ እጃቸውን ሊያስገቡ ይችላሉ፣ ወይም የፈላው ወይም በጣም የጋለውን ብረት ሊይዙት ይችላሉ። ይሄ ያቃጥላቸዋልና እነዚህን የሚያቃጥሉ ነገሮችን ማስወገድ ወይም እነሱ እንዳይደርሱባቸው አድርጎ ማስቀመጥ። ሌላውና የመጨረሻው የምነግራችሁ ነገር ደግሞ ሽንት ቤት ውስጥ ሻወር ሲወስዱ ምንጊዜ መጀመሪያ መክፈት ያለባቸው ቀዝቃዛ ውሃ መሆን እንዳለበት ማወቅ አለባቸው። ቀዝቃዛ ውሃ በደንብ ከሄደ በኋላ ትንሽ የሞቀውን መክፈት። ይህንን እንደየቤቱ ቢለያይም መጀመሪያ ቀዝቃዛ ከዛ ሙቅ የሚለውን principle ሁልጊዜ መከተል አለባችሁ። ስለዚህ ልጆች ለምሳሌ 6 ዓመት 5 ዓመት ላይ በራሳቸው እንዲታጠቡ ማድረግ አለብን። ግን ያን ስናደርግ እኛም እያስተማራቸው መሆን አለበት። ስለዚህ አይበለውና ይህ ሁሉ ጥንቃቄ አድርጋችሁ ድንገት ቢከሰት ለምሳሌ 1 ዓመት ልጅ ላይ ወይ 2 ዓመት ልጅ ላይ ይህ scald burn የሚባለው ወይም በውሃ ወይም በሌላ ነገር ማቃጠል ቢደርስ ምን ማድረግ አለብን? ቤት ውስጥ መፍትሄ ያልኳቸው አምስት ነገሮች እነግራችኋለሁ። አብራችሁን ቆዩ። መጀመሪያ ማድረግ ያለብን ነገር መረጋጋት ነው። ወላጆች የተቃጠለ ልጅ ሲያዩ በጣም frustrate፣ በጣም ይናደዳሉ። ወይም ደግሞ ቤት ውስጥ ያለውን ሰው ለማማታት ጥረት ያደርጋሉ። ልጆቻቸውን ይቆጣሉ። ያ ነገር የበለጠ ነገሩን ያወሳስበዋል። ስለዚህ የመጀመሪያው step መረጋጋት ነው። ያ ነገር ለምን ተከሰተ የሚለውን ከመፈለግ ይልቅ በቃ አንዴ ተከስቷል፣ ቶሎ ተረጋግታችሁ የመጀመሪያውን step ማድረግ። የመጀመሪያው step የተቃጠለ ቦታ ያለውን ልብስ ቀስ ብሎ ማንሳት። ለምን? ያ ልብስ ቁስሉ እየደረቀ ከሆነ ልብሱ እዛ ላይ መሆን የለበትም። ቀስ አድርጎ ማንሳት ያስፈልጋል። ያን ስናነሳ ልብስ ሊሆን ይችላል፣ ወይም ሰዓት ሊሆን ይችላል፣ ወይም ማንኛውም ጌጣጌጥ ነገሮች ካሉ ቀስ አድርገን ማውጣት። ህመም ሊኖረው ይችላል፣ አዎ፣ ግን ቀስ አድርገን ብናወጣው የተሻለ ነው የሚሆነው። ያን ካደረግን በኋላ ሁለተኛው step ደግሞ ከ10 እስከ 20 ደቂቃ በ normal ውሃ ወይም በቧንቧ ውሃ ላይ ቢያንስ ውሃውን ለ20 ደቂቃ ማስኬድ፣ ዝም ብሎ ማፍሰስ ማለት ነው። ያን ስናፈስበት ቢያንስ እዛ አካባቢ የተቃጠለው ነገር ሙቀቱን እዛ አካባቢ ያለው ሙቀቱን dissipate እንዲያደርግ ወይም እንዲለቅ ይረዳዋል ማለት ነው። ከዛ በተጨማሪ ደግሞ ኢንፌክሽን እንዳይዝም ሆስፒታል እስከምንደርስ ድረስ ይከላከልልናል ማለት ነው። ሶስተኛ ማድረግ ያለበት ጥንቃቄ ምንም አይነት ቅባት ወይም ቅቤ ወይም ኮልጌት ወይም ማንኛውም ሊጣሊጥ ነገሮችን አለማፍሰስ። እነዚህ ነገሮች አንዳንዴ የመቃጠሉን process ሊያዛምቱት ወይም ሊጨምሩት ይችላሉ። ለምሳሌ አንዳንድ ሰዎች ዘይት ያደርጋሉ፣ ቅቤ ያደርጋሉ። እነዚህ ቅቤና ዘይት ለምሳሌ ሙቀትን retain የማድረግ ባህሪ ያላቸው፣ ሙቀቱን retain አድርገው እዛው የማቃጠል process ኡ ሊባባስ ይችላል። ወይም ደግሞ በተቃራኒ ሌላ ነገር የምናደርግበት ከሆነና ሰፊ ከሆነ የህፃናት ሙቀታቸው እንዲቀንስና hypothermic እንዲሆኑ ሙቀታቸው ቀንሶ እንዲጎዱ ያደርጋል። ስለዚህ የተቃጠለ ነገር ላይ ከውሃ ውጪ ሌላ ነገር ሌላ ፈሳሽ አለማድረግ ይመከራል። አራተኛ ማድረግ ያለባችሁ ነገር ምናልባት ለዚህ ለእሳት አደጋ የተዘጋጀ በጣም ቀጭን የሆነ ፕላስቲክ ሽፋን ካገኛችሁ በዛች በፕላስቲክ ሽፋን ካጠባችሁት በኋላ ክልል አድርጋችሁ ቀጥታ ወደ ጤና ተቋም መሄድ ተገቢ ነው የሚሆነው። እውነት ነው፣ በጣም ትንሽ መቃጠሎች ሲሆኑ ግዴታ ሐኪም ላያስፈልገው ይችላል። ቤት ውስጥ treat ማድረግ ትችላላችሁ፣ ቅድም ባልኳችሁ ነገር። ሆኖም ግን እንደዛ ስናደርግ even ምን አይነት ክሬም እንጠቀም የሚለው ጤና ባለሙያ አይቶ ቢወስንላችሁ ጥሩ ነው። ለምን መቃጠል አደጋ ዲግሪ አለው። First degree የሚባል አለ፣ second degree አለ፣ third degree አለ። Second degree፣ third degree ከሆነ ግዴታ በሆስፒታል መታከም ያለበት ነገር ነው። ወይም ደግሞ infected ከሆነም እንደዚሁ፣ ወይም ደግሞ even ቦታውም ለምሳሌ ፊት አካባቢ መቃጠል ካለ ግዴታ ሆስፒታል መግባት አለበት። ሁለተኛ ደግሞ እጅ አካባቢ ውስጥ እጅና ውስጥ እግር መቃጠል ካለ ወይም መገጣጠሚያዎች ላይ መቃጠል ካለ ይህም በሆስፒታል መታከም ያለበት። ለምን ሲድን እዛ አካባቢ fibrosis ወይም contracture እንዳይፈጥር ወይም እንደዚህ እንዳይዘው፣ መገጣጠሚያ ላይ እንዳይዘው ጤና ባለሙያዎች የሚያደርጉት ነገሮች አሉና ያ contracture እንዳይከሰት ወይም መጣመም እንዳይከሰት እንደዚህ joint አካባቢ ወይም እጅ ወይም እግር አካባቢ ከተከሰተ ሐኪም ቢያዩ የተሻለ ነው የሚሆነው። ከዛ በተጨማሪ ደግሞ ብልት አካባቢ ወይም መቀመጫ አካባቢ መቃጠል ካለ ለኢንፌክሽን ተጋላጭ ስለሚሆን ሐኪም ጋር ቀርቦ ማሳየቱ ተገቢ ነው የሚሆነው። እነዚህ አይነት ቃጠሎች ከተከሰቱ ግዴታ ሐኪም ጋር መሄድ አለባችሁ። ቀላል ማቃጠል ወይም ትንሽ ከሆነ፣ በሴንቲሜትር ከሆነ ውሃ በደንብ ማፍሰስ፣ መጥበቅ፣ በንጹህ ነገር መሸፈን፣ ከዛ በኋላ ደግሞ ሜቦ ወይም ሌላ አይነት ክሬሞች ቶሎ እንዲድን የሚያደርጉ ክሬሞች አሉ። ይህን የጤና ባለሙያ አማክራችሁ መጠቀም ትችላላችሁ። Nitrofurazone እንደዚህ የመሳሰሉት ክሬሞች አሉ። እነዚህን ጤና ባለሙያ አማክራችሁ መቀባቱ የተሻለ ነው የሚሆነው። ትንሽ ከሆነ በራሱ heal እያደረገ ሊሄድ ይችላል። ትልልቅ ቦታ ከሆነ ግን ግዴታ ሐኪም ቢያየው የተሻለ ነው የሚሆነው። ስለዚህ እነዚህ ቤት ውስጥ መፍትሄ ተግባራዊ ማድረግ ትችላላችሁ። ይህ መረጃ ከወደዳችሁት like አድርጉ፣ subscribe አድርጉ። እኔ ዶክተር ፋሲል ነኝ። መልካም ጊዜ።